የሰሩበትን ደሞዝ የ3 ወር ደሞዝ አልተሰጠንም ምናምን ብሏቸዋል። ዶክተሮቹ ሰብስበው እስር ቤት ከተቱ። ይሄ ነው ካቢኔ የምትለው። አሁን ድሮ እኮ ህጻናት ምን መሆን ትፈልጋለህ ሲባል ዶክተር ነው የሚለው። አሁን ምን እንደሚል ታውቃለህ? የአሁን ህፃን ካቢኔ ምን መሆን ትፈልጋለህ በለው እስቲ አንድ ህፃን ልጅ፣ እስቲ 5 ዓመት የደረሰ ካቢኔ ይላል። ወይም እዛ ቀበሌ የሚሰራውን ሰው እያይቶ እኮ እንደዚህ አይነት generation የተፈጠረ ነው። ደደብ ሲነግስ እንደዚህ ነው የሚያደርገን። በቃ ነርስ ታውቃለህ? Nursing ማለት nursing የሚባለው ትምህርት ከፍተኛ ውጤት ስታመጣ ከ engineering ይበልጣል nursing ለመማር። By the way በጤና ትምህርት በ12ኛ ክፍል ውጤት 12ኛ ክፍል ስላልደረሱ እኮ ነው እነዚህ ማያውቁም። Nursing ለመማር ከፍተኛ የሀገሪቷ ተማሪ መሆን አለበት የሚማሩት። Nursing ሲባል ተራ ሰው እንዳይመስል፣ እንዲህ በየቦታው ሲያስራቸው duty ከፈለን ሲል ደሞዝ ይጨመር ሲል ተራ ሰው እንዳይመስሉ፣ በጣም ብሩህ ጭንቅላት ያላቸው ሀገር መምራት የሚችሉ ልጆች ናቸው። እናቴ ትሙት ደረቴ ነፍቼ እናገራለሁ። ለዚህ ትምህርት ቤት ነበርኩ አይደል? ተማሪ እኮ የተማርኩ ሰው ነኝ እኮ፣ አውቃለሁ ትምህርት ቤት ማን ምን እንደሆነ። ይሄ ምድረ ኮተታም በ level 1 እና በ level 2 አምጥቶ ብልጽግና ቤት ስለገባ አይደለም። እውነታውን አምነ ዋጠው ዋጠው፣ እንደ ኮሶ ነው ያሽራል። ዋጠው። Special ዶክተር ሆነ ማለት ስንት ነው የሚባለው? 12,000። ደደብ እኮ፣ እግዚአብሔርን ምስክሬ ነው። እኛ እኮ የምንመረው ፖለቲካዊ ደደብ ነው የምልህ እኮ ለዚህ ነው። እኔ ደግሞ ልንገራ፣ ስማ ስማ፣ እርምህን አውጣ። እኔ ማውቀውን ደግሞ ስማ። አንድ በ 10+3 24 ሺህ ብር የሚከፈለው ኢቲቪ ውስጥ መስሪያ ቤት ውስጥ ሰራተኛ አለ። 24 ሺህ ብር በ level 3፣ ለ level 3 ራሱ COC የለውም። መድኃኒዓለም ምስክሬ ነው። በ level 2 24 ሺህ ብር አውቃለሁ። ብልጽግና ናቸው። እኔ አልሰራም ያልኩት ለዚህ እኮ ነው። አልሰራም ያልኩት በቃ እምቢ አልኩ። ከነዚህ ጋር ከምሰራ ስራ ብሰደድ ይሻለኛል አልኩ። የተማረ ሰው እዛ 4 ኪሎ ላይ ይሽከረከርልሃል። CV ውን ይዞ እንዲህ ይዞራል። እኔ ችሎታ አላቸው ምናምን እንዳትለኝ ደግሞ መጀመሪያ የነበረው ሰውዬው ምን እንደነበር ታውቃለህ? ጥበቃ ነው። ከጥበቃ አንስቶ አነሳና ከፍተኛ ባለሙያ መሐንዲስ አንድ የሚባለው ባለሙያ አደረገው። በ 10+1 እኮ ነው። በ level 1 በ level 2 24 24 ሺህ ብር መዓት ሰው ነው ያለው። ብልጽግና ስለሆኑ ብቻ የደሞዝ እርከናቸው እንደዚህ ነው። ይሄ ብቻ አይደለም። ፌዴራል መስሪያ ቤት እያንዳንዱ መስሪያ ቤት እንደዚህ ነው የሚሰራው። ለዚህ ነው ብልጽግናዎች እኮ አብይ አህመድ ያማልዳል ቢሉ አሁን ምን ችግር አለው? ያማልዳል ቢሉ ያንሳል እንዴ? የጤና ባለሙያ በጣም important ነው። መምህር፣ ፖሊስ፣ እነዚህ ነገሮችን መንከባከብ አለበት መንግስት። እነዚህ ነገሮች እሱ ጉዳዩ አይደለም። ፖሊስ ራሱ ደስ የሚወደው ማለት ነው ጦርነት ሲመጣበት ነው ወታደሮች የሚወደው እንጂ እነሱም እንደኛ የተበደሉ ናቸው። አንድ ዶክተር ለመሆን ማለት የተማረ ሰው ነው የሚያውቀው። 12ኛ ክፍል የገባ ሰው ነው የሚያውቀው። 12ኛ ክፍል የደረስክ፣ 12ኛ ክፍል ደርሰህ ውጤት አምጥተህ ዩኒቨርሲቲ የገባ ሰው ከሆንክ ብቻ ነው ስለ ዶክተር የምታውቀው። እግዚአብሔር ምስክሬ ነው። ዶክተር ማለት ስሙ ብልጽግናዎች እናንተ አታውቁም። ስለማታውቁ ነው ዶክተር የምታስለቅሱት። አታውቁም እኮ። 12ኛ ክፍል ከፍተኛውን የሀገሪቷን ውጤት ያመጣ ሰው ነው ዶክተሬት የሚገባው። Medicine ማለት በጣም ብሩህ ጭንቅላት ያላቸው ሰዎች ስብስብ ነው። ደደብ ይሄን እንዴት እናስረዳው? አይገባውም። ያስራቸዋል እኮ ደሞዛችንን አሻሽል ሲባል ሰብስቦ ደደብ እስር ቤት። እግዚአብሔር ይመስገን እንዲህ ያደርጋሉ። ደደብ ስልጣን ላይ ሲወጣ ይሄ ነው የተማረ ምን እንደሆነ ምን አባቱ ያውቃል።